Subscribe.
ሰላም ውድ ያለ አርቲ ቲዩብ family ዎች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬም በሚገራርሙ አምስት ታሪኮች ተመልሰናል። ታሪኮቹ አስተማሪና አዝናኝ የሆኑ ታሪኮች ናቸው። እንደተለመደው ታሪኮቹን አብረን እናያለን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ family መሆን ትችላላችሁ። ቪዲዮ like በማድረግ ጀምሩ ማለት ነው። ወደ ታሪኮቹ።
Subscribe.
አንድ በጣም ድሃ ሰው ሚስቱ በጣም ረጅም ጸጉር ስላላት ጸጉሯን በደንብ እንድትንከባከበው ማበጠሪያ እንዲገዛላት ትጠይቀዋለች። እሱም በጣም አዘነና አልችልም አላት። አሁን ለስራ የሚሆነኝን የተሰበረውን የእጅ ሰዓት ማሰሪያ እንኳን በቂ ገንዘብ እንደሌለው ያስረዳታል። ባልየውም ወደ ስራ ሲሄድ የሰዓት መጠገኛ ሱቅ ያያል። ታዲያ የተሰበረው ሰዓቱን በዝቅተኛ ዋጋ ሽጦ ለሚስቱ ማበጠሪያ ይገዛላታል። የገዛውንም ማበጠሪያ ለሚወዳት ሚስቱ ለመስጠት ወደ ቤት ሄደ። ቤት እንደደረሰም ሚስቱ ጸጉሯን ተቆርጣ አገኛት። በጣም የሚገርመው ጸጉሯን ሽጣ አዲስ የእጅ ሰዓት ገዝታለት ይዛ ነበር።
አንድ ሰው በጣም በሚገርም ሁኔታ አንድ የሚወዳችሁ ሰው መቸገራችሁን ባየ ጊዜ ስለማያስችለው እሱ ምንም አይነት መስዋዕት ከፍሎ እናንተን ደስተኛ ማድረግ ይፈልጋል ለማለት የመጣ ታሪክ ይመስለኛል።
ሰውየው አንድ ትልቅ በሬ አርዶ ለልጁ እንዲህ አለው፣ የምናከብራቸውና የምንወዳቸው ጎረቤቶቻችን አብረውን እንዲበሉ ሄደህ ጥራቸው ይለዋል። ልጁም ወደ ውጭ ወጥቶ እንዲህ ሲል መጮህ ጀመረ። እባካችሁን ቤታችን በእሳት ስለተያያዘ ለማጥፋት እርዱን ይላል። ከጥቂት ደቂቃ በኋላ ጥቂት ሰዎች መጡ። ሌሎቹ ግን የእርዳታውን ጩኸት እንዳልሰሙ ሆነው ቀሩ። የመጡትም ጥቂት ሰዎች ወደ ግቢ ሲገቡ ባዩት ነገር ተገረሙ። ታዲያ የመጡትም ሁሉ በሉ፣ ጠጡ። ባየውም ነገር የተደናገጠው አባት የመጡትን ሰዎች እኔ አላውቃቸውም፣ ስለሆነም ወዳጆቻችን፣ ጎረቤቶቻችን፣ ፈላጊዎቻችን የታሉ አለው። ልጁም የመጡት ሰዎች ቤታችን ላይ የመጣውን እሳት ለማጥፋት ጩኸት ሰምተው ሊረዱን እንጂ በቤታችን የተዘጋጀውን ምግብ ሊካፈሉ አይደለም። ስለዚህም ግብዣችን የሚገባው ለእነዚህ ሰዎች ነው አለው። እውነተኛ ወዳጅ ማለት በተቸገራችሁና የእነሱ ድጋፍ በሚያስፈልጋችሁ ጊዜ ፈጥነው ከጎናችሁ የሚገኙ ናቸው።
ታሪኩ እንደሰማችሁት ነው። እውነተኛ ወዳጅ ማለት ፈጥነው በእናንተ በደስታችሁ ጊዜ ብቻ ሳይሆን በመከራችሁም ጊዜ አብረው መከራችሁን የሚቀምሱና የሚጋፋቸው ማለት ነው። ምክንያቱም ልጁ ሰርግ ጥራ ተብሎ እንደተላከ በቀጥታ ወጥቶ ቤታችን ተቃጥሏል ድረሱልን ብሎ ነው የጮኸ ማለት ነው። መከራውን ተካፍሎ ቤቱን ከመቃጠል ሊያድኑት ሊታደጉት እየተሯሯጡ የመጡ ሰዎች የደስታው ተካፋይ ሆኑ ማለት ነው። ምክንያቱም ያችሁ በመከራችሁ አብሯችሁ የሚዘልቅ ካልሆነ እሱ ጓደኛ አይደለም ማለት ነው።
Nice.
የ10 ዓመት ልጅ ኬክ ቤት ይገባና ወንበር ላይ ተቀምጦ አስተናጋጇን እዛ ጋር ያለው ትልቁ ኬክ ስንት ነው ብሎ ይጠይቃታል። አስተናጋጇም 10 ዲናር እንደሆነ ትነግረዋለች። ልጁም በእጁ ላይ የነበረውን ገንዘብ ከቆጠረ በኋላ አስተናጋጇን እሺ ትንሹ ኬክ ስንት ነው ብሎ ይጠይቃታል። አስተናጋጇን በንቀት እያመናጨቀችው 6 ዲናር ነው ትለዋለች። ልጁም ትንሹን ኬክ ስጭኝ ይላትና ያዛታል። ታዲያ ታመጣለትና ትንሹን ኬክ ይበላል። እንደጨረሰም ሂሳቡን ጠረጴዛው ላይ አስቀምጦት ይወጣል። አስተናጋጇን በጥርጣሬ ገና እግሩ ከመውጣቱ ሳይከፍል የወጣ መስሏት ወደ ጠረጴዛው ስትጠጋ ልቧ በጣም ተነካ። ምክንያቱም ልጁ ጠረጴዛው ላይ የኬኩን 6 ዲናር እና ለእሷ ደግሞ 4 ዲናር አስቀምጦላት ነበር። ይሄ ትንሽዬ ልጅ ትልቁን ኬክ ማዘዝ ቢችልም ለአስተናጋጇ አስቦላት ነበር ትንሹን ኬክ ያዘዘው። ሁላችንም እንደዚህ ልጅ አሳቢና አስተዋይነት አይለየን።
ነው። ልጁ ባለ 10 ዲናሩን ኬክ አዝዞ ሊበላ ፈልጎ ነገር ግን የልጅቷ ምን አስቀምጥላታለሁ ብሎ ስላሰበ ከ10 ዲናር ኬክ ወደ 6 ዲናር ኬክ አዝዞ ኬኩን የ6 ዲናር ኬክ ተጠቀመና 4 ዲናር የእሷ ተወላት ማለት ነው። እሷ ግን በሚገርም ሁኔታ ልጁን አስተውላውና ውስጡ ያለውን ነገርም ምንም ስለማታውቅ የነበረ በጣም አመናጭቀው ነበረ። በጊዜው በጣም በንቀት አይን ነበር ስታስተናግደው የነበር ማለት ነው። ምን ልላችሁ ፈልጌ ነው ብን ማስተዋል መቻል አለብን። ለምናደርጋቸው እያንዳንዱ ነገሮች ማስተዋል መቻል አለብን።
1 ኪሎ ዱቄት ለዳቦ ጋጋሪ የሚያስረክብ ድሃ ገበሬ እንደ ሁልጊዜው ለዳቦ ጋጋሪው ዱቄት ያስረክበዋል። አንድ ቀን ግን ዳቦ ጋጋሪው ዱቄቱ በትክክል 1 ኪሎ መሆኑን ለማረጋገጥ ዱቄቱን ለመመዘን ይወስናል። እናም ዱቄቱ 1 ኪሎ አለመሆኑን ይደርስበታል። በሁኔታውም በጣም ስለተናደደ ድሃውን ገበሬ ለፍርድ ቤት ይከሰዋል። ዳኛውም ገበሬውን የሚሸጠውን ዱቄት እንዴት እንደሚመዝን ሲጠይቁት ገበሬው ዳኛውን እኔ ድሃ ገበሬ ነኝ፣ ስለዚህ በቤቴ ውስጥ ሚዛን እንጂ የሚዛን መለኪያ ድንጋይ የለኝም። ስለዚህ ዳቦ ጋጋሪው ከእኔ ላይ ዱቄት ከመግዛቱ በፊት እኔ ከሱ ላይ 1 ኪሎ ዳቦ እገዛው ነበር። እናም ለሱ ዱቄት መሸጥ ስጀምር ከሱ የገዛሁትን ዳቦ ሚዛን ላይ በማስቀመጥ እኩል ክብደት ያለው ዱቄት መዝኜ እሸጣለሁ። ስለዚህ ለዚህ ተጠያቂው እኔ ሳልሆን ዳቦ ጋጋሪው ነው በማለት መለሰለት። ምን ልላችሁ ፈልጌ ነው፣ ለሌሎች የምትሰጡት ነገር ላይ ተጠንቀቁ። ምክንያቱም ለሌሎች የሰጣችሁት ነገር ወደ እናንተ ተመልሶ ሊመጣ ይችላል።
ሰውየው በየጊዜው 1 ኪሎ ዱቄት ይገዛዋል ማለት ነው። ሲገዛውም 1 ኪሎ ዱቄት የሚገዛው ምንድን ነው ግን የሚሸጠው ዳቦ በጣም ከ1 ኪሎ የወረደ ነበር ማለት ነው። 1 ኪሎ ብሎ የሚሸጠው ዳቦ ከ1 ኪሎ የወረደ ነበር ማለት ነው። ምክንያቱም ከዛ ዳቦ ጋር compare and contrast አድርጎ ሁለቱን አመዛዝኖ የሰጠው ዱቄት 1 ኪሎ ካልሞላ ዳቦውም 1 ኪሎ አይደለም ማለት ነው። ማንኛውም የምትሰሩት መጥፎ ነገር ነገ ዙሮ እናንተ ላይ እንደሚደርስ ማሰብ አለባችሁ ለማለት የመጣ ታሪክ ይመስላል።
Nice.
አንድ ወጣት በጣም ቆንጆ የሆነች የገበሬ ልጅ ይወድና ገበሬውን ልጁን እንዲድርለት ይጠይቀዋል። ገበሬውን በደንብ አየውና እንዲህ አለው፣ ልጄን ለማግባት እነዚህ ፈተናዎች ማለፍ አለብህ አለው። እዚህ ሜዳ ገብተህ ሶስት በሬዎች አሉ እና ለየብቻ ለቃቸዋለሁ። ከሶስቱ የአንዱን ጭራ ከያዝክ ልጄን ማግባት ትችላለህ ይለውና ይስማማል። ታዲያ ሜዳ ውስጥ ገብቶ የመጀመሪያውን በሬ መጠበቅ ጀመረ። በሩ ሲከፈትም አይቶት የማያውቀው በጣም ትልቅ በሬ እየሮጠ ሲወጣ ወጣቱ ሁለተኛው ከዚህ የተሻለ ይሆናል ብሎ አሰበና ሮጦ አሳለፈው። ሁለተኛውን በሬ ተለቀቀ። ወጣቱም ሲያየው በጣም ተገረመ። ምክንያቱም ሁለተኛው በሬ ከመጀመሪያው ያነሰ ነበር። ታዲያ አሁንም ከዚህኛው ቀጣዩ ይሻላል ብሎ አሰበና በሬውን አሳለፈው። ከዛም ሶስተኛው በሬ ተለቀቀ። ታዲያ ልጁን በደስታ ፈገግ አለ። ምክንያቱም ይሄኛው በሬ ትንሽ ነበርና እይዘዋለሁ ብሎ መጠበቅ ጀመረ። ልክ አጠገቡ ሲደርስ ወጣቱ ዘሎ ሊይዘው ሲል በሬው ጭራ አልነበረውም። ምን ልላችሁ ነው? ህይወት በምርጫ የተሞላች ነች። ዛሬ እድላችንን ሳንጠቀም ካሳለፍን ምናልባት እነዛን እድሎች እስከ መጨረሻው ላናገኛቸው እንችላለን።
አንድ ቀን ታሪክ የመጣልንን እድል አሁኑኑ መጠቀም ካልቻልንና እድላችን እያንዳንዱ በጊዜ ሂደት የሚመጣልንን እድል ተጠቅመን ማለፍ ካልቻልን ያንን እድል ነገ በድጋሚ ላናገኘው እንችላለን የሚል አይነት እሳቤ ነው ያለው ታሪኩ ማለት ነው። ምክንያቱም ሶስት በሮችን አስመረጠውና ከሶስቱ መቹ መርጠህ የአንዱን ጭራ ትይዛለህ አለው። አንዱ በጣም ግዙፍ ነበር የመጀመሪያው፣ ቀጣይ ይመጣል ብሎ አነስ ያለ መጣለት። በቀጣይ ትንሽ በሬ ይመጣል ብሎ ነበር የጠበቀ። ነገር ግን ቀጣዩ በሬ ጅና የለውም ማለት ነው። እድሉን አመለጠ፣ ልጅቷንም አጣት ማለት ነው። ስለዚህ አንዳንዴ በህይወታችን የተሰጠንን እድል በአግባቡና በጊዜው መጠቀም በጣም ወሳኝነት እንዳለው የሚያስተምር ታሪክ ነው ማለት ነው።
Oh my God!
ዛሬ ይዤላችሁ የመጣው ታሪኮች እነዚህን ይመስሉ ነበር። ታሪኮች እንደተመቻችሁና ቁም ነገር እንደያዛችሁባቸው አልጠራጠርም። በቀጣይ የሚገራርሙ አጓጊ ታሪኮች እስከምንገናኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ family መሆን ትችላላችሁ ማለት ነው። ይመቻችሁ።